ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ፣ በልጅ ተባረኩ። ያልወለዳችሁ በልጅ ተባረኩ፣ የወለዳችሁ ፈሪሃ እግዚአብሔር ያደረበት ልጅ ይሆንላችሁ፣ ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ ይስጣችሁ። ውድና የተከበራችሁ ቤተሰቦቼ፣ እኔ ለማታውቁኝ ምስራቅ ልኖር ለልጆቼ የቤቢ እናት ነኝ ማለት ነው። ዛሬ ይዤላችሁ የመጣሁት የልብ ድካም ነው። የልብ ድካም ማለት ምን ማለት ነው የሚል ነው። ብዙውን ጊዜ ራሳችን እንሳታለን፣ ትንፋሻችን ያጥረናል፣ የማዞር ስሜት፣ ብዙውን እንግዲህ በሽታዎች ደግሞ ተመሳሳይ ናቸው። አንዳንዴ ደግሞ አንዳንድ መድኃኒቶች እኔ የተመቸኝ ለእናንተ ላይሆን ይችላል። እነኚህንም ከግንዛቤ በማስገባት ማለት ነው ራሳችን ሐኪም አማክረን ተመርምረን ራሳችንን አውቀን ብንውጥ ጥሩ ነው ማለት ነው። የልብ ድካም ማለት ሙሉ በሙሉ ስራዋን ማቆም ሳይሆን በጤነኛ መንገድ ተግባሯን ማከናወን አለመቻል ማለት ነው። የልብ ድካም የሚስተዋሉበት ምልክቶች ምን ምንድን ናቸው? የልብ ድክመት የሚስተዋሉበት ምልክቶች ምን ምንድን ናቸው? ትንፋሽ ማጠር፣ ማታ ከተኙ በኋላ አየር በማጠር ከእንቅልፍ መነሳት እና ንፋስን ፍለጋ ወደ መስኮት መሄድ፣ መስኮት መክፈት፣ የድካም ስሜት፣ የእግር እብጠት፣ ሳል በተለይ ማታ ማታ አንዳንድ ጊዜ ሲያስለን ደም የቀላቀለ አክታ መኖር፣ ሳል በተለይ ማታ ማታ አንዳንድ ጊዜ ሲያስለን ደም የቀላቀለ አክታ መኖር፣ የልብ ትርታን ከፍ በማለትና በስርዓተ ምትም መምታትም አለመቻል፣ ይቅርታ፣ የልብ ትርታችንን ከፍ ማለትና በስርዓት መምታት አለመቻል፣ ስራ ስንሰራ ቶሎ መድከም፣ ፈሳሽ በሰውነታችን ውስጥ ለሚሸከሙ የሰውነት ክብደት መጨመር፣ ሆድ መንፋት፣ የምግብ ፍላጎት መቀነስ፣ የልባችን ትርታ ምት ለሰው መታወቅ፣ በልብና የግራ በኩል የደረት ትከሻ ላይ የህመም ስሜት መሰማት። የልብ ድካም ምክንያቶች ምን ምንድን ናቸው? የልብ ድካም ደም ቧንቧ መጥበብ፣ ይህ በረጅም ጊዜ ውስጥ ስብ ኮሌስትሮል በደም ስር ውስጥ የተከማቸ ሲሄድ የልብ ድካም ቧንቧ እየጠበበ ይሄዳል። ስብ ክምችቶቹ የደም ቧንቧው ድንገት ሊዘጋ ስለሚችል በዚህ ጊዜ ድንገት ሰዎችን ለሞት ሊዳርግ ይችላል። በተጨማሪም የረጋው ደም ቧንቧ በመዘጋት ከፍተኛ ህመም፣ ድንገተኛ የልብ ህመም፣ ድንገተኛ ድንገት በጣም ይቅርታ ስልክ ተደወለብኝ። በደም ስር ውስጥ የተከማቸ ሲሄድ የደም ቧንቧ እያበጠ ይሄዳል። ስብ ክምችቱ የደም ቧንቧን ድንገት ሊዘጋ ስለሚችል በዚህ ጊዜ ድንገት ሰዎችን ለሞት ሊዳርግ ይችላል። በተጨማሪ የረጋው ደም ቧንቧ በመዘጋት ከፍተኛ ህመም፣ ድንገተኛ የልብ ድካም ሊያደርስ ይችላል። የደም ግፊት ካለብን ልባችን የደም ቧንቧ ግፊት በመጨመር ለሰውነታችን ደም ለመርጨት ትልቅ ስራ መስራት ይጠበቅበታል። ከጊዜ በኋላ የልብ ጡንቻ በመወፈር በሂደቱ የልብ ግራ ክፍል እንዲሰፋ በማድረግ ልባችን ተግባራዊ እንዳታከናውን ያደርጋታል። የልብ በር ችግር፣ የልብ በር በመዘጋቱና በመከፈቱ ደም ልባችንን ውስጥ በመሄድ ሌላውን አካላችንን ደም ለማስረጨት ያገለግላል። በመሆኑም የልብ በር ሲጎዳ ልብ ተግባሩን እንዲያከናውንና በማድረግ በሂደት የልብ ድካም ያስከትላል። የልብ ጡንቻን ችግር፣ የልብ ጡንቻ በተለያዩ ኢንፌክሽኖች፣ አልኮል አብዝቶ በመጠጣትና የተለያዩ መድኃኒቶችን በመውሰድ ሊታመም ይችላል። የጡንቻ አፈጣጠር አንዳንድ ሰዎች ለችግር ከተጋለጡ በቀላሉ እንዲጎዳ ያደርጋሉ። በአፈጣጠር የልብ አካላት ትክክለኛ አለመሆን፣ የልብ አካላት አፈጣጠር ማለትም የልብ በር፣ የደም ቧንቧና ሌሎችም በአፈጣጠር ትክክል ባለመሆን ልብ ስራዋን እንዳትፈጽም ያደርጋታል። ሌሎች በሽታዎችም እንደ የስኳር በሽታ፣ የታይሮይድ እጢ ሆርሞኖች በብዛት የረጋ ደም ከደም ቧንቧ ወደ ሳምባ የሚሄደው መዘጋትን እና የደም ማነስ ለልብ ድካም ከሚያጋልጡት ምክንያቶች አንዱ ነው። የልብ ጤንነት ለመጠበቅ የሚያስችሉ መፍትሄዎች ሲጋራ አለማጨስ፣ የአካል እንቅስቃሴ ማድረግ፣ በተለይ በፍጥነት መራመድ፣ ዋና ሩጫና ሌሎችንም በየቀኑ ለ30 ደቂቃና ቢያንስ በሳምንት 3 ቀን ማድረግ። ነገር ግን ወደ ደረት አካባቢና ግራ ትከሻ ላይ ጠንከር ያለ ህመም ስሜት ከተሰማን ማቆም አለብን። የቁመታችንና የክብደታችን ካለመመጣጠን በተገቢው መልኩ ለመመጣጠን ክብደትን መቀነስ፣ አትክልትና ፍራፍሬ ማዘወተር፣ የምንጠቀመውን የጨው መጠን መቀነስ፣ ጥሬ ስጋ፣ ጮማ፣ እንቁላልና ቅቤን በሚገባ መቀነስ፣ የደም ግፊትና የስኳር በሽታን ካለብን መከታተል መቆጣጠር ያስችለናል። ውድና የተከበራችሁ ቤተሰቦቼ ለዛሬ ይዤላችሁ የመጣሁትኝ ልብ ድካም እንደው አንዳንዴ እንደ ላብ ዝፍቅ ያደርገናል። ምን በነገራችን ላይ በሽታዎች እንዳሉ የተያዙ ናቸው ምልክቶቻቸው። የልብ፣ የኩላሊት እንደዚህ አንዳንዴ የደም ማነስ፣ በእንትን በሰውነታችን ውስጥ ካልሲየም፣ ማግኔዚየም እንደዚህ አይነት ነገሮች በሚያንሰን፣ ቫይታሚን ዲ በሚያንሰንም ጊዜ እንዲህ አይነት ምልክቶች ይመጣሉ። የሆኑ በአይናችን ላይ ቁጭ ብለን ብድግ ስንል ድቡልቡል ድቡልቡል ነገሮች እንደዚህ እና ብዙውን ጊዜ የበሽታ ምልክቶች የተያያዙና የተመሳሳይ ስለሆኑ ውድና የተከበራችሁ ቤተሰቦቼ በማውራትና በእንትን በማለት ሳይሆን እዚህ ጋር የተጠቀሱትን ምልክት ስታገኙ ራሳችሁን ለማገዝ ሐኪም ጋር ሄዳችሁ ማማከር መመርመር እንድትችሉ ነው እንጂ እንዲሁ ማስታገሻ እንድትወስዱ ሳይሆን እነኚህን ምልክቶች እርግጠኛ ሆናችሁ ማንኛውም ዶክተር ማንኛውም ሐኪም የሚያስተምረውን ስትሰሙ ሄዳችሁ መድኃኒት ሳይሆን እንዲህ አይነት ምልክት አለኝ ብላችሁ ሐኪማችሁን አማክራችሁ ተመርምራችሁ ራሳችሁን የሆነ የተወሰነ እንድታግዙና ከመታከም እንድትችሉ። ብዙውን ጊዜ ታክሞ መዳን የሚችሉ በሽታዎችን እኛ በቸልተኝነት ራሳችንን እናጣለን ማለት ነው። ካንሰር እንኳን ታክሞ የሚድን በሽታ ነው። በጊዜ ከተደረሰበት፣ በጊዜ እንትን ከተባለበት ካንሰር፣ በጣም ይቅርታ፣ ስትሮክ፣ ሁሉም በጊዜ ከተደረሰበት ታክሞ የሚድን በሽታ ነው። ታክሞ የማይድን በሽታ የለም ከመድኃኒዓለም ጋር። ግን እኛ ራሳችን ችላ እንላለን። ብዙ ጊዜ ወደ ስራችን ወደ ሌላው ነው የምናደላው። በማስታገሻ ራሳችንን እናስደነዝዛለን። ማስታገሻ በሽታውን ድንዝዝ እንዲያደርገን ያደርጋል እንጂ አያድነውም፣ ፈጽሞ አያድነውም። በሽታው ካልታከመና ካልታየ በስተቀር ማስታገሻ ሰውነታችንን እንዲያደነዝዝ ህመም እንዳይሰማን የምንወስደው ማደንዘዣ መድኃኒት ነው ማስታገሻ። ብዙውን ጊዜ ማስታገሻዎችን አትጠቀሙ። በተቻላችሁ መጠን አታስለምዱት። ማስታገሻ ምንድን ነው የሚያማችሁን ብላችሁ ራሳችሁን አዳምጣችሁ መመርመር፣ ሐኪም ያዘዘላችሁን መድኃኒት በሐኪሙ ትዕዛዝ ልክ መውሰድ ከመድኃኔዓለም ጋር። ውድና የተከበራችሁ ቤተሰቦቼ ስለ ቪዲዮ ጥራት፣ ስለ አነባበቤ፣ ስለ ሁሉም ይቅርታ እየጠየቁኝ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ለሀገራችን ሰላም፣ ፍቅር፣ አንድነትን ያድርልን። ቸር ሰንብቱ።